አብርሽና ሩታ ባለፈው ያለሙትን ያሰቡትን የዱባይ ጉዟቸውን ለመጓዝ በዝግጅት ላይ ናቸው የሚል መረጃ እንግዲህ እየተሰራጨ ይገኛል። ዛሬ ደግሞ በአዲስ ቪዲዮ ጠብቁን ብለዋል እና እኛም እንግዲህ በጉጉት እንጠብቃለን። እንግዲህ ከሚዲያ ያሉ የሚታዩ እንዲሁም ደግሞ ሰሞኑን ዘመቻ ተከፍቶባቸዋል። በጣም ብዙ ክፍያ እየተከፈላቸው ነው። ብዙዎቻችሁ እኮ አታውቁም እያሉ እንግዲህ እየቀነሱ እየደመሩ ስለነሱ ሂሳብ እየሰሩ ይገኛሉ ማለት ነው፣ ሌሎች ዩቱበሮች ማለት ነው። እናንተም ጠንክራችሁ ብትሰሩ ከእነሱ የበለጠ እንደምታገኙ አልጠራጠርም። አብርሽና ሩታ እንግዲህ ወደ ዱባይ ሊያመሩ ነው እየተባለ ነው። ጉዞ ወደ ዱባይ እንግዲህ የሰርጋቸው ቀን ደግሞ በዚሁ ያሳውቃሉ ብዬ አስባለሁ። አሁን ጾም ነው፣ እርግጠኛ ነኝ ጾም ሲፈታ ከፋሲካ በኋላ ማለት ነው። ስለዚህ በቅርብ ቀን ሰርጋቸው እንደሚሆን አንጠራጠርም ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ ይመጣሉ። ይህን ተከትሎ ደግሞ ሰሞኑን ብዙ እየተወራ ነው ስለነ አብርሽ ማለት ነው። አንደኛ የ200 ሺህ K መግባታቸውን በዝግጅት ላይ እንደሆኑ እየተዘጋጁ እንደሆነ እናንተ የሚጠበቅባችሁ audience ኦች፣ ተመልካቾች subscribe ማድረግ ብቻ ነው። 200,000 በቅርቡ አስገቡን፣ እኛም በዝግጅት ላይ ነን እያሉ ነው፣ ሊያከብሩ ማለት ነው። ሲቀጥል ደግሞ የዱባይ ጉዞም አልተሰረዘም፣ ይሄዳሉ ሰሞኑን እየተባለ ነው። ሰርጋቸው ደግሞ ከፋሲካ በኋላ ይፋ ያደርጋሉ ተብሏል ማለት ነው። እንግዲህ የሚናፈሰውን ወሬ ነው እኛም ይዘን የምናናፍስ ማለት ነው። በዋናነት ግን እኔ በጣም የገረመኝና ትንሽ የሚያሳዝነኝ ነገር ቢኖር እና አብርሽ የሚያገኙትን ሂሳብ እየቀነሱ እየደመሩ ሚዲያ ላይ አውጥተው እንደዚህ ማድረጋቸው እጅግ በጣም ከባድ ነው። አሁን ያለንበት ጊዜ በሀገራችን የአጣብቂኝ ጊዜ ነው ያለና በእርግጥ እነሱ ሰርተው ነው የሚያገኙት፣ ደክመው ነው የሚያገኙት። ነገር ግን እነሱ የሚያገኙትን ደመወዝ ስናበጥር ከምንውል፣ ስንቀንስ፣ ስንደምር፣ ሂሳብ ስንሰራ ከምንውል በዚያ ጊዜያችን የራሳችን ብንሰራ ከእነሱም እኮ የተሻለ ልናገኝ እንችላለን ማለት ነው። ይሄን ለምታደርጉ ደግሞ እንግዲህ ያው ልቦና ይስጠን ነው የምለው። በእርግጥ ምንም ችግር የለውም ይፋ ቢደረግ፣ ነገር ግን ለእነሱ ጥሩ አይደለም ማለት እነሱ ብዙ ደክመው ነው የሚያገኙት። ይሄን የሚያደርጉት ደግሞ በልፋታቸው ልክ ነው። እኛም ተከታዮቻችን ስለምናይላቸው ነው ቪዲዮአቸውን እና እንግዲህ በአንድ ወር ውስጥ ከ1 ሚሊዮን ብር በላይ ያገኛሉ እየተባለ ወሬው እየተናፈሰ ይገኛል ማለት ነው። ምን ችግር አለው? እንኳን 1 ሚሊዮን 2 ሚሊዮን ቢያገኙ ሰርተው ነው፣ አልሰረቁ፣ ሰርተው ነው በላባቸው ያገኙት። ሩታም ከአዲስ አበባ አንስታ መታ መከራዋን እያየች ነው። አንዴ በ prank፣ አንዴ ስታለቅስ፣ አንዴ ስታዝን፣ አንዴ ስትከፋ። ስለዚህ ሰርተው ነው የሚያገኙት እና ይሄን ያህል አገኙ እያሉ አሁን ትልልቅ ዩቱበሮች ስለነሱ መስራት ጀምረዋል ማለት ነው። ክሮም ላይ ገብተው ሂሳብ እየሰሩ ነው ስለነ ሩታ የሚያገኙትን ዶላር ማለት ነው። ቢሆንም ግን ችግር የለውም እንግዲህ እግዚአብሔር ከእናንተ ጋር ይሁን። ምንም ማለት አይደለም። ይሄ ዩቱብ እንኳን እንደዚህ ይሄን ያህል ክፋት የለውም ማለት እንዴት ነው በአጭር ቀን ውስጥ ይሄን ያህል አገኘ ከምን የተነሳ ነው ምናምን የሚለውን idea ውን ወይም የመጣበትን ስለሚያውቅ የዩቱብ company ማለት ነው። ይሄን ያህል እንኳን እሱ እንትን አይልም፣ አይቆናቆንም። እኛ ሰዎች ስንባል ግን በጣም ከባድ ነው የእውነት ብዙ ነው የሚወራው እና የእነ አብርሽ ደጋፊዎች እና የፍቅር ደጋፊዎች እንዲሁም ታርቀዋል ተብሏል። በጣም ደስ ይላል። ደግሞ ይሄን ተከትሎ ከታረቁ በኋላ እንዲሁም ዘግይተዋል። የእውነት ለወሬው ለምኑ እርግብ እንዲል መታረቃቸው በጣም ደስ ብሎኛል ማለት ነው። ምክንያቱም እየተሰዳደቡ ስለነበረ ቲክቶክ ላይ የሁለቱ group group ከፍተው በጣም ነው የሚሰዳደቡት ማለት የሁለቱ ደጋፊዎች ማለት ነው። ለምሳሌ የአብርሽ ደጋፊዎች እና የፍቅር ማለት ነው። ፍቅር ደግሞ በጣም ጎበዝ ናት። በጣም አደንቃታለሁ። የምር ለምን እንደው ታውቃላችሁ? እኔን የምትወዱኝ ከሆነ የአብርሽና የሩታን ፎቶ በእኔ ስም እንድዘቀዝቁ አልፈልግም ከዚህ በኋላ ብላ ተናግራለች ማለት ነው። ስለዚህ የፍቅር ደጋፊዎች ከዚህ በኋላ የእነሱን ፎቶ አይዘቀዝቁም ማለት ነው። በጣም ደስ ይላል። እዚህ ላይ ተቋጭቷል። እና አብርሽም ይሄን መልእክት ማስተላለፍ አለባቸው። እኛን የምትደግፉን የምትወዱን የፍቅርን ፎቶ ምንም ነገር እንዳታደርጉ፣ እንዳትዘቀዝቁ፣ በእሷ ላይ እኛን ስለምታከብሩን እሷን አትስደቧት ማለት መቻል አለባቸው ማለት ነው። ማሳረፍ መቻል አለባቸው። ሰውን ለመውደድ እኮ የግድ አንዱን መሳደብ አንዱን ማጥላላት የለብንም። የሰው ልጅ ሰው ስለሆነ ብቻ እንዴት ነው በአምሳሉ አንድ ነው የተፈጠርነው። ስለዚህ ሰው ስለሆነ ብቻ ቢያንስ እንደየ ሁኔታው ማለት ነው ማክበር መቻል አለብን ማለት ነው። ስለዚህ እንግዲህ ምንም የሚያገኙ ምንም ገና እነሱ እኮ ብዙ ሰርተው ገና ብዙ እናገኛለን ብለው የሚያስቡ የሚያድጉ ወጣቶች ናቸው እና አይገርምም ማለት ነው። ይሄን ቢያገኙ አይገርምም፣ ምን ችግር አለው? እየለፉ ነው ለማለት ፈልጌ ነው። በጣም በሚዲያው እየተጥለቀለቀና የሚያገኙትን በቁጥር በአሃዝ እየተዘዋወረ ይገኛል ማለት ነው። የእነ አብርሽ የሚያገኙት የብር መጠን ማለት ነው። እና ይህን calculation ለምን ለመስራት አስፈለገ? በዚህ ሰዓታችሁ ጊዜያችሁን ሳትከልሉ እናንተ ለራሳችሁ ለምን አትሰሩም? እናንተ ማደግ የምትፈልጉ ማለት ነው። እና ደግሞ አንድ ነገር ስንሰራ ለማስመሰል፣ የእውነት ነው የምላችሁ፣ ለማስመሰል view ብቻ ለማግኘት ለማስመሰል ብለን ባንሰራ ጥሩ ነው። ምክንያቱም አሁን ለምሳሌ እነ አብርሽ ቪዲዮ ሲሰሩ እነሱ በሰሩት ቪዲዮ ላይ በቃ አለ አይደለ የራሳችሁን ሀሳብ መግለጽ ነው እንጂ ለምሳሌ እነ አብርሽን ደግፋችሁ ሌላውን መሳደብ፣ ፍቅርን ደግፋችሁ እነ አብርሽን መሳደብ፣ ወይም ደግሞ view ለማግኘት ተብሎ ያልሆነ ርዕስ መጻፍ በጣም ነው አንዳንድ ርዕስ የሚገርመኝ ማለት ነው። እያየው ነበር። እንዲሁም አብርሽ የእርዳታ ብር ሁላ ዘረፈ እያላችሁ ርዕሱን ላይ ይዛችሁ ትገባላችሁ። በጣም በጣም ነው የሚገርመው። የእውነት አብርሽ ነው የእርዳታ ብር የሚዘርፍ? ኧረ በስመ አብ ይቅር ይበላችሁ። የእውነት በጣም ይቅር ይበላችሁ እና ብዙ እያየው ነበረ። ለማንኛውም እንግዲህ በአዲስ ቪዲዮ መጥተዋል፣ እንጠብቃቸዋለን። ፈጣሪ ሀገራችን ሰላም ያደርግልን። የምንሰማው የምናየው እጅግ በጣም ለመናገር በእኛ ለመናገር የሚከብድ የሚዘገንን ነው ሀገራችን ውስጥ ያለው። ሁላችንም በምድር ላይ ያለን እምነት ያለን ሰዎች በሙሉ ልንጸልይ ይገባል ማለት ነው። ምክንያቱም ሀገር የጋራ ናት፣ ሃይማኖት የግል ነው። ሁላችንም ጸልይ ሀገራችን ሰላም ስትሆን ነው እንደየ ሃይማኖታችን መኖር የምንችለው። ስለዚህ መጸለይ ያለብን ከባለፈው ማለት ነው። በጣም እጅግ አጣብቂኝና ፈተና ውስጥ ነው ያለው ሀገራችን አሁን ላይ ማለት ነው። ስለዚህ ውድ ቤተሰቦች እንግዲህ እና አብርሽን ፈጣሪ ሰላማውን ያብዛላችሁ፣ ፍቅሩን ያብዛላችሁ ነው።